السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ዛሬ ስለ ኑን አሳኪናና ስለ ተንዊን እናያለን። እነሱን እንዴት አድርገን እንደሚንቀራቸው በቁርአን አብዛኛ ቦታ ይገኛሉ። እንዴት እንቀራቸዋለን የሚለውን ኢንሻአላህ እናያለን። በመጨረሻም ባለፈው ቃዒደቱ ኑራንያ ላይ መጨረሻ የቀረን ነገር ነበረ። እሱንም በአላህ ፍቃድ ምንጨርሰው ይሆናል ዛሬ የቀረችዋን ማለት ነው። فصل في أحكام النون الساكنة والتنوين። أحكام النون الساكنة እና ተንዊን የሁለቱን አይነታቸው ወይም ሁኔታቸውን እናያለን። በስንት ሁኔታ እንደምንቀራቸው ወይንም ለኑናን ሳኪናና ለተንዊን ስንት ሁኔታ አላቸው፣ ቁርአን ውስጥ ሲመጡ በስንት ሁኔታ እንቀራቸዋለን የሚለውን እናያለን። ኑናን ሳኪናና ተንዊን ማለት ተንዊን የምንለው ፈትሐተይን፣ ከስረተይን፣ ዶመተይን የሆኑትን ናቸው። ፈትሐተይን፣ ከስረተይን፣ ዶመተይን የሆኑት ተንዊን ብለን እንጠራቸዋለን። ኑናን ሳኪና የምንለው ደግሞ ቀጥታ ኑን መጥቶ ከዛ ኑኑ ሱኩን ከሆነ ኑን ሱኩን ብለን እንጠራዋለን። ተንዊን የምንለው ግን ፈትሐተይን፣ ከስረተይን፣ ዶመተይን ነው። ለእነሱ ለሁለታቸው በስንት ሁኔታ እንቀራቸዋለን? ኢንሻአላህ እሱ እናያለን። ሱአል ጥያቄ፣ ሲን የምትመጣው ለሱአል ነው፣ ጥያቄ ለማለት ነው። النون الساكنة ኑን አሳኪና እና والتنوين ለተንዊን كم حالة لهما ለሁለቱም በስንት ሁኔታ እንቀራቸዋለን፣ ስንት ሁኔታ አላቸው ይላል። ለተንዊንና ለኑናን ሳኪና፣ ለኑናን ሳኪናና ለተንዊን ስንት ሁኔታ አላቸው ብሎ ይጠይቃል። እንደ ጥያቄ ነው። ሱአል ጀዋቡ ይመጣል። ጀዋብ ጂ የምትመጣው ጀዋብ መልስ ለማለት ነው። لهما ለኑናን ሳኪናና ለተንዊን أربعة حالات አራት ሁኔታ አላቸው። ለኑናን ሳኪናና ለተንዊን አራት ሁኔታ አላቸው። አንደኛው الإظهار ኢዝሃር የሚባል ነገር አላቸው። والإدغام ኢድጋም አላቸው። والإقلاب ኢቅላብ አላቸው። والإخفاء ኢኽፋ አላቸው። ይኸው ኢዝሃር አንድ፣ ኢድጋም ሁለት፣ ኢቅላብ ሶስት፣ ኢኽፋ አራት። በአራት ሁኔታ እንቀራቸዋለን። ግን በአራት ሁኔታ ሲንቀራቸው በአንዱ አይደለም ማለት ይለያያል። ሐርፉ በኢዝሃር ጊዜ የሚመጣው ሐርፍ በኢድጋም ጊዜ አይመጣም። በኢድጋም ጊዜ የሚመጣው ሐርፍ በኢቅላብ ጊዜ አይመጣም። በኢቅላብ ጊዜ የሚመጣው ሐርፍ በኢኽፋ ጊዜ አይመጣም ማለት ይለያያል። ኑናን ሳኪና መታ ወይንም ተንዊን መጥቶ የኢዝሃር ሐርፍ ከመጣ ኢዝሃር አድርገን እንቀራለን። ኢድጋም ኑናን ሳኪና ወይንም ተንዊን መጥቶ ከዛ በኋላ ቀጣይ ያለው ሐርፍ የኢድጋም ሐርፍ ከሆነ ኢድጋም አድርገን እንቀረዋለን። ኑናን ሳኪና ወይንም ተንዊን መጥቶ ከዛ ቀጣይ የመጣው የኢቅላብ ሐርፍ ከሆነ ኢቅላብ አድርገን እንቀረዋለን። እንዲሁም ኑናን ሳኪና ወይንም ተንዊን መጥቶ ከዛ ቀጥሎ ደግሞ የኢኽፋ ሐርፍ ከመጣ ኑናን ሳኪናና ተንዊን ምን አድርገን እንቀራቸዋለን ማለት ነው? ኢኽፋ አድርገን እንቀራቸዋለን። ይህንን በዝርዝር እናያለን ወደፊት ስለሚመጣ ነው። ኢዝሃር ማለት ምን ማለት ነው? ኢድጋም ማለት ምን ማለት ነው? ኢቅላብ ማለት ምን ማለት ነው? ኢኽፋ ማለት ምን ማለት ነው የሚለው ቀጣይ ስለሚመጣ ነው። አሁን የመጀመሪያውን እንይ እስቲ። በአራት ሁኔታ እንቀራቸዋለን ብለናል። የመጀመሪያው ኢዝሃር ነበር ያልነው። ይሄው ከኢዝሃር ውስጥ ከአራት ውስጥ ኢዝሃርን ስለ ኢዝሃር እንይ እስቲ። ኢዝሃር ማለት የኢዝሃር ሐርፎች እነማን ናቸው የሚለውን እነሱን እንይ። ሱአል አሁንም ጥያቄ፣ ما حد الإظهار لغة واصطلاحا ይላል። ما حد الإظهار የኢዝሃር ልኬቱ ወይንም ትርጉሙ ምንድን ነው? لغة በቋንቋ ደረጃና واصطلاحا በእስጥላሕ ደረጃ። እስጥላሕ ማለት ዑለማኡ ተጅዊድ የተስማሙበትና በቋንቋ ደረጃ ተጅዊድን ምን ብለን እንጠራዋለን? የተጅዊድ ትርጉሙ የኢዝሃር ትርጉሙ ምን ማለት ነው ብሎ ይላል። ጥያቄ ነው። የኢዝሃር ትርጉሙ በቋንቋ ደረጃና እንዲሁም የተጅዊድ ዓሊሞች እንዴት ምን ብለው አስቀመጡት የሚለውን እናያለን። ጀዋብ መልስ፣ أما لغة ኢዝሃር ማለት በቋንቋ ደረጃ فهو البيان እሱ ግልጽ ማድረግ ነው። ግልጽ ማድረግ ነው። አንድ ነገር ግልጽ ካረክ ኢዝሃር ትለዋለህ በቋንቋ ደረጃ። በቋንቋ ደረጃ ሲሆን ማንኛውም ነገር ኢዝሃር የሆነ ነገር ወይንም የተደበቀን ነገር ኢዝሃር ካረከው፣ ማይታይን ነገር ኢዝሃር ብታረገው ምንን ብለን እንጠራዋለን? ኢዝሃር ብለን እንጠራዋለን። وأما اصطلاحا በእስጥላሕ ደግሞ በሸሪዓዊ ትርጉሙ የተጅዊድ ምሁራን ባያስቀመጡት ማብራሪያው فهو እሱ إخراج ማውጣት ነው።
كل حرف ሁሉንም ሐርፍ ማውጣት ነው። من مخرجه ከመውጫው ከሚወጣበት ቦታ ሁሉንም ሐርፍ ማውጣት من غير غنة ያለ ጉና፣ ጉና ሳይኖር፣ ጉና ሳናመጣ ማነ ሁሉንም ሐርፍ በየቦታው ማውጣቱ በእስጢላህ ምን ብለን እንጠራዋለን? ኢዝሃር ብለን እንጠራዋለን። የሁለቱን ልዩነት እኒ በሉገትንና እስጢላሕን። ሉገተን ከሆነ ኢዝሃር ማለት ግልጽ ማድረግ፣ በእስጢላሕ ደግሞ ሐርፍን ማውጣት ከሚወጣበት ቦታ ያለ ጉና ማለት ነው። ይህንም በደንብ ያዙልኝ። የኢዝሃር ሐርፎች እነማን ናቸውን አልደረስንም። ከዛ አሁን ቀጣዩ እንደዛ ሊሆን ነው። ቀጣዩ ደግሞ ሱአል ብሎ ጥያቄ፣ كم حروف الإظهار የኢዝሃር ሐርፎች ስንት ናቸው? وما هي እነሱስ እነማን ናቸው? ወይንም ስንት ናቸው ካለ በኋላ እነማን ናቸው ይላል። كم حروف الإظهار የኢዝሃር ሐርፎች ስንት ናቸው? وما هي እነሱ እነማን ናቸው? መጀመሪያ የኢዝሃር ማብራሪያውን ታዕሪፉን አየን በሉጋና በእስጥላህ። ቀጥሎ ደግሞ حروف الإظهار ስንት እንደሆኑና እነማን እንደሆኑ ጠየቀ። ከዛን ለጥያቄ መልስ ያስፈልገዋልና መልስ ሊቀመጥ ነው። ጀዋብ መልስ፣ حروفه የኢዝሃር ሐርፍ ستة ስድስት ናቸው። የኢዝሃር ሐርፍ ስድስት ናቸው። وهي እሷም الهمزة ሀምዛ፣ والهاء ሃ፣ والعين والحاء والغين والخاء። እነዚህ ስድስቱ ሐርፎች حروف الإظهار ይባላሉ። አንድ፣ ሁለት፣ ሀምዛ አንድ፣ ሃ ሁለት፣ ዐይን ሶስት፣ ሓ አራት፣ ገይን አምስት፣ ኻ ስድስት። እነዚህ حروف الإظهار ይባላሉ። በቃ እነዚህን በደንብ መያዝ አለብን። እነዚህን ስድስቱን መርሳት የለብንም። ሀምዛ፣ ሃ፣ ዐይን፣ ሓ፣ ገይን፣ ኻ እነዚህ ስድስቱን በደንብ መያዝ አለብን። وجمعها بعضهم في أوائل كلمات نصف بيت فقال: أخي هاك علما حازه غير خاسر። እነዚህ የኢዝሃር ሐርፎችን በበይት በግማሽ በይት ያው نصف بيت በቤት በግማሽ በግጥም በግማሹ አስቀምጦታል ማለት ነው። ይህንን የጻፉት ሼክ በበይት በግማሹ አስቀምጦታል በግጥም። ይሄው أخي هاك علما حازه غير خاسر። አንድ ሰው የኢዝሃር ሐርፉን እስቲ አንድን የኢዝሃር ሐርፎቹን ንገረኝ ብሎ ቢጠይቀን አንድ ሰው በቀላሉ መመለስ እንችላለን። በቃ ሐፍዘን ይዘን أخي هاك علما حازه غير خاسر። ይህ እንዴት ነው የምናደርገው? የመጀመሪያውን ሐርፍ እናነሳለን። ይኸው ክብ የተደረገበት እንደዚህ ሀምዛን እናነሳለን፣ ሃን እናነሳለን፣ ዐይን እናነሳለን፣ ሓን እናነሳለን፣ ገይን እናነሳለን፣ ኻን እናነሳለን። ይህንን ሁሉን እንቁጠረው ብንል ስተት ነው። ሃ፣ ሀምዛ፣ ኻ፣ ያ፣ ሃ፣ አሊፍ፣ ካፍ እነዚህ ሁላቸውን ከቆጠርናቸው በጣም እስከ 20 ምናምን ሊደርሱብን ይችላሉ። ስለዚህ የመጀመሪያውን ሐርፍ እናነሳለን፣ የኢዝሃር ሐርፉን ማለት ነው። ስለዚህ በሁለት ሁኔታ አየናቸው። የ حروف الإظهار ም በሁለት ሁኔታ ነው ያየናቸው። በነጠላ ነጠላ ሀምዛ፣ ሃ፣ ዐይን፣ ሓ፣ ገይን፣ ኻ። አሁንም በበይት በግጥም ደግሞ أخي هاك علما حازه غير خاسر። በደንብ ሐፍዘን ከዛ ከሌሎች እንዲለዩልን ማለት ነው። አሁን ቀጣይ የሚመጣው ደግሞ ምሳሌው ነው። አሁን ቀጣይ የሚመጣው የኢዝሃር ኢዝሃር ማለት ምን ማለት እንደሆነ፣ ከዛ የኢዝሃር ሐርፎች ስንት እንደሆኑ እነማን እንደሆኑ አይተናል። በግጥም በሁለት ሁኔታ ካየን በኋላ ምሳሌውን ልናይ ነው። አሁን መርሳት የሌለብን ነገር ኑናን ሳኪናና ተንዊን መርሳት የለብንም። ርዕሳችንም እሱ ስለሆነ ይኸው سؤال ጥያቄ፣ ما أمثلة ذلك على الترتيب፣ በተርቲብ ስናይ የዚህ ምሳሌ ምንድን ነው ብሎ ይጠይቃል። جواب መልስ፣ مثال النون የኑን ምሳሌ ምን አይነቷ ኑን? نون الساكنة ማለት ነው። መርሳት የለብንም። ኑን ፈትሐ የሆነ ኑን አለ፣ ከስራ የሆነ ኑን አለ፣ ዶማ የሆነ ኑን አለ። እሱ ሳይሆን ሱኩን የሆነችዋ ኑን ምሳሌ عند الهمزة ከሀምዝ ጋር፣ ኑን ሳኪና ከማጋ ከሀምዝ ጋር የው ሀምዛ عند الهمزة ምንን ይመስላል? من آمن፣ من آمن። አሁን እዚህ ጋር ነው በደንብ መያዝ ያለብን። መን እዚች ጋር ኑን ስኩን አለችው። ኑን ስኩን ያናት እቺ ናት። እቺ ኑን ስኩን መታለች። ከዛ በኋላ እቺ ኑን ስኩን ኢዝሃር ነው የምናረጋት፣ ኢኽፋ ነው የምናረጋት፣ ኢቅላብ ነው የምናረጋት፣ ኢድጋም ነው የምናረጋት ወይስ ምንድን ነው የምናረጋት? እዚህ ጋር አይተን ምን እናረጋለን? መልሱን እንናገራለን። እዚህ ጋር የመጣው ከአሁኑ ከስድስቶቹ።